በየትኛውም ወገን የሚፈጸም ስርዓት አልበኝነትን በቃ በማለት ጊዜው አሁን ነው። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ ጋዜጣዊ መግለጫ። የኢትዮጵያችን የፍትህ፣ የእኩልነትና የዲሞክራሲ ጥያቄ በርካታ አስርት ዓመታትን ያስቆጠረ ብቻ ሳይሆን አያሌ የዜጎችን ሁለንተናዊ መስዋዕትነት የወሰደ ረጅም ጉዞ ነው። በተለይ ባለፉት 5 ዓመታት የሁሉም ተሳትፎ ያማከለና አገዛዙ ከሚቋቋመው በላይ የሆነ ንቅናቄ የታየበት ትግል ተደርጓል። ውጤቱም የዛሬውን ሁኔታ ወልደዋል። ከበርካታ ዓለም ሀገራት ተሞክሮ እንዳየነው ዲሞክራሲያዊ ስርዓትን ማዋለድ ከባድ ምጥ ያለበት የጭንቅ ጊዜ ማሳለፍ የግድ መሆኑን ነው። በኢትዮጵያችን እያየን ያለነው ይህንኑ ነው። በእንደዚህ አይነት አስጨናቂ ወቅት ይህንን ሂደት እንደ አንድ ከባድ ታሪካዊ ኃላፊነት ወስደው የሚሰሩ የመኖራቸውን ያክል ግርግር ፈጥረውና የራሳቸውን ፍላጎት በኃይል ለመጫን የሚፍጨረጨሩ ቡድኖችና ግለሰቦች መኖራቸውን በየዕለቱ በየቦታው የምናየው አሳዛኝ ክስተት ሆኗል። ፓርቲያችን ከተመሰረተ ጀምሮ ለሀገር ሰላምና ለሕዝብ መረጋጋት የራሱን ያልተቆጠበ አስተዋጽኦ እያበረከተ ይገኛል። በእኛ እምነት የተያዘው የሽግግር ሂደት ለአንድ ወገን የሚተው ሳይሆን የሁሉንም ተሳትፎ የሚጠይቅ እንደሆነ እናምናለን። ያም ሆኖ በዚህ ፈታኝ ወቅት የመንግስት ሚና ትልቅና ከፍተኛ እንደሚሆንም እንገነዘባለን። ፓርቲያችን በሀገር አቀፍ ደረጃ ከተከሰቱ ፈታኝ ሁኔታዎችና የመንግስትን ምላሽ በመገምገም በሚከተሉት ወቅታዊ ጉዳዮች ላይ ያለውን አቋም ይገልጻል። አንደኛ፣ የየትኛውም በኢትዮጵያ ሀገረ መንግስት ግዛት ውስጥ የሚንቀሳቀስ ቡድንም ሆነ ግለሰብ ተግባር የሀገራችንን ሕጎችና የሀገራችን ያጸደቀቻቸውን የተቀበለቻቸውን ድንጋጌዎች ባከበረ መልኩ ብቻ እንዲሆን ማድረግ የሚገባን ዛሬ ነው። ዜጎች በሕግ ጥበቃ እንደሚደረግላቸው ካልተረጋገጠላቸውና ከሕግ በታች መሆናቸውን ካልተረዱ ማንም እየተነሳ የፈለገውን አድርጎ አልጠየቅም የሚል ማን አለብኝነት ከሰፈነ መቼም ማቆሚያ ወደማይኖረው የሁከት ዓለም ጅው ብለን እንዳንጓዝ እንሰጋለን። ሁለተኛ፣ የሁሉም የፖለቲካ አስተሳሰቦች በነፃነትና በሰለጠነ መንገድ መግለጽ፣ በስልጣን ላይ ያለውም ሆነ ሌሎች ፓርቲዎች መተቸት፣ ማጋለጥ፣ አሳልፎም በምርጫ ከስልጣን ማውረድ የተለመደና ተገቢ ሊሆን ይችላል። ሀገርን የማዋረድ ተግባር መፈጸም ግን ለማንም ያልተፈቀደ የሀገር ክህደት ወንጀል መሆኑ በግልጽ ሊታወቅ ይገባል። በህዝብ፣ በሃይማኖት፣ በብሔረሰቦች፣ በሰንደቅ ዓላማና የመሳሰሉት የሀገር መገለጫ ላይ የሚፈጸሙ ማንኛውም ነውር ተግባር አስተማሪ የሆነ ቅጣት የሚያስከትል መሆን አለበት። ሶስተኛ፣ ለዩኒቨርሲቲ ተማሪዎች የሚሰጠው ትኩረት ከዚህ በፊት ከነበረው የተለየና ከወቅቱ የፖለቲካ ትኩሳት የሚጠብቃቸው መሆን እንደሚገባ እናምናለን። በሁሉም የሀገራችን ክፍሎች ባሉ የዩኒቨርሲቲ ግቢዎች የተከሰቱ ችግሮች የህዝባችንን ልብ ሰብረው ያለፈ ክስተት ናቸው። ከሁሉም በላይ በደምቢዶሎ ዩኒቨርሲቲ ይማሩ የነበሩ ተማሪዎች ላይ የተደረገው እገታ ውሉ የጠፋና የመንግስትን የተማሪዎችን ህይወት የመጠበቅ ኃላፊነት አለመወጣት ያጋለጠ ነው። ከዚህ ቀደም መንግስት ስለ ተማሪዎቹ እገታ ወቅቱን የጠበቀ ትክክለኛ መረጃ ለተማሪዎች ቤተሰቦችና ለህዝብ እንዲሰጥ ኢዜማ መጠየቁ ይታወቃል። ሆኖም መንግስት ትክክለኛና ወቅታዊ መረጃ የመስጠት ከፍተኛ ክፍተት ታይቶበታል። በዚህ አንጻር መንግስት ተማሪዎቹን ከእገታ የማስለቀቁን ኃላፊነት በአግባቡ እንዲወጣ የህዝብን ልብ እንዲያሳርፍ አክብረን እንጠይቃለን። አራተኛ፣ በየትኛውም አካባቢ የሚፈጸም ግፍ ለየትኛውም አካባቢ ለሚገኝ ሰላም ጠንቅ ነው እንዲሉ ለተማሪዎች የመቆም ጉዳይ የአንድ ወገን ወይም የአንድ ክልል ጉዳይ ሊሆን አይገባም። የሁላችንም ተናቦ መስራት ግድ ይላል። በዚህ አንጻር የታገቱ ልጆቻችንን በሰላም ለማስለቀቅ ህግና ስርዓትን በተከተለ መልኩ በሀገራችን በሁሉም አካባቢዎች በህዝባችን የሚደረጉ ሀቀኛ ጥረቶችን እንደግፋለን። እደግመዋለሁ። በዚህ አንጻር የታገቱ ልጆቻችንን በሰላም ለማስለቀቅ ህግና ስርዓትን በተከተለ መልኩ በሀገራችን በሁሉም አካባቢዎች በህዝባችን የሚደረጉ ሀቀኛ ጥረቶችን እንደግፋለን። አምስተኛ፣ ሀገርንና ህዝብን የማወክ አንድ አካል የሆነው የሞጣ መስጊዶችን የማቃጠል ድርጊት በአጥፊዎች ላይ አስተማሪ እርምጃ ተወስዶ ለህዝብ ይፋ እንዲደረግ፣ መስጊዶቹ ታድሰው ምዕመናኑ ተክሰው ወደ ቀድሞ ሰላማዊ አገልግሎት ለመመለስ የሚደረጉትን የአብሮነት እንቅስቃሴዎችን እንደግፋለን። ስድስተኛ፣ በቅርቡ የጥምቀት በዓል አከባበር ወቅት በተወሰነ አካባቢ በተለይም በአቦምሳ የከተራ በዓል ሳይከበር የቀረበትን ሁኔታ ታዝበናል። የጥምቀት በዓል ሃይማኖታዊ ይዘቱን ጠብቆ እንዳይከበር እንቅፋት የሆኑ አካላት ለሕግ እንዲቀርቡ ተገቢ ቅጣት እንዲያገኙ እንጠይቃለን። ሰባተኛ፣ ኢዜማ የምርጫ ወረዳዎችን፣ አመራሮችን፣ አባላትና ደጋፊዎችን እንዲሁም ህዝባዊ ውይይቶችን በሚያካሂድ ጊዜ ጥቂት ስርዓት አልበኞች የሚፈጥሩት ግርግር ህዝብን የሚወክል እንዳልሆነ ብንረዳም በአጠቃላይ የፖለቲካ ድባቡ ላይ የሚፈጥረው ስሜት መሻከር ያሳስበናል። በተለይም ወደ ምርጫ ለመግባት ዝግጅት እያደረግን ነው በሚባልበት በዚህ ወቅት ህዝቡ ህገ መንግስታዊ የሆነውን የመሰብሰብ መብቱን መጠቀም የማይችልበት ሁኔታ ይታያል። ባሳለፍነው ሳምንት በተከሰቱ በተለይም ጎንደርና ሸዋሮቢት ድርጊቶች ተከታትሎ አጥፊዎችን እንዲቀጣ አቤቱታችንን ለመንግስት አቅርበናል። ኢዜማ ላይ የሚከሰቱ ችግሮች ሁለት ገጽ አላቸው። አንደኛው ከመንግስት መዋቅር የሚመጣ ሲሆን ሁለተኛው ከዚያ ውጭ የሆኑ ስርዓት አልበኞች የሚፈጥሩት ነው። ባለጌና ጨዋ በተጣሉ ጊዜ ለጊዜውም ቢሆን ባለጌ ያሸነፈ ይመስላል የሚል የቆየ የሀገራችን ብሂል አለ። ይህም ጨዋው በህግ ስለሚያምንና የህግ አክባሪ ባለጌውን ይቀጣል ብሎ በማመን ነው። በእኛም መዋቅር የሚታየው ይህ ነው። ህግን የማክበር ጉዳይ ነው። ይህም ቢሆን ልክ አለው። ከገደብ ያለፈ ነውር ሲፈጸም አመራሩም አባሉም ደጋፊውም ራሱንና ፓርቲውን እንዲሁም ሀገሩን የመጠበቅ ተፈጥሯዊ መብት አለው። ኢዜማ ሀገርን፣ ህዝብን ለድርድር አያቀርብም። ይህንን ደግመን ደጋግመን ተናግረነዋል። መንግስት በራሱ ውስጥም ሆነ ከራሱ ውጭ ያሉትን ስርዓት አልበኞች በህግ ሊቀጣ ይገባል። ይህ ካልሆነ ግን ህዝቡ ራሱን ወደ መከላከልና ሰላሙን ወደ ማስጠበቅ ሊገፋ ይችላል። ይህም በየትኛውም መመዘኛ ስህተት ሊሆን አይችልም። በመጨረሻም የዲሞክራሲ ግንባታ ሂደቱን መጠበቅ ለሁላችንም የሚጠቅም ሀገርና ህዝብን የሚታደግ ብቸኛው መንገድ መሆኑን እውቀት አውቀን እንድንጓዝና መልእክታችንን እያስተላለፍን ስርዓት አልበኝነትን በጋራ በቃ የምንልበት ጊዜው ዛሬ መሆኑን በአጽንኦት እንገልጻለን። ኢትዮጵያ ለዘላለም ትኑር። ጥር 22 2012 አዲስ አበባ። አመሰግናለሁ።